ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለኝ አልሐምዱሊላህ። ስራ፣ ጤና፣ አፍያ ሁሉ ነገር አሪፍ ነው። አልሐምዱሊላህ እኔ ጋር ሁሉ ነገር አሪፍ ነው። ባላችሁበት አላህ ሰላማችሁን ያብዛልኝ እና ውድ ቤተሰቦቼ share፣ subscribe፣ comment አድርጉ ለቤት አዲስ የሆናችሁ ማለት ነው። ዛሬ የምንሰራው አብረን የምንሰራው ማለት ነው ኢዳም ማለት ነው። ኢዳም በብዙ አይነት ነገር መስራት እንችላለን እና አሁን ባድንጃን እየጠበስኩ ነው። ምክንያቱም እኔ አጥቤ ምናምን አዘጋጅቻለሁ እንትን ለማለት አይመችም። ምንድን ነው ስሙ ስልክ በአንድ እጃችሁ ይዛችሁ ስትቆራርጡ ምናምን ያው ባድንጃን መቁረጥ የሚያቅተው ሰው አለ ብዬ አላስብም። ለዛ ነው ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? አበረታቱኝ፣ ቤተሰብ ሁኑ፣ ከጎኔ ሁኑ እላችኋለሁ። ውድ ቤተሰቦች subscribe አድርጉ፣ share፣ comment፣ like አድርጉልኝ። አዲስ ነኝ፣ ቻናል እየተንቀሳቀሰ አይደለም እና እስኪ አበርቱኝ እላችኋለሁ። በዚህ አጋጣሚ ደግሞ ሀሩን ቱብን እንትን በሉ፣ ያው ሰሞኑ በጣም ተማረዋል እና ለሙስሊም ቀኝ እጅ ነው ሀሩን ቱብ ማለት። ስለዚህ ጊዜያችን ባልሆነ በሆነ ነገር ከምናጠፋ ወንድማችን ከጎን ሆነን፣ እሱ ለብቻው አይደለም፣ ለእኛም ኃላፊነት አለብን፣ ለእኛም ግዴታ አለብን። ሌላ prank ምናምን ማይሆኑ ማይሆኑ ነገር ከኔም ጭምር ማለት ነው። ሌላውን መምከር ሳይሆን እኔ የት ነው ያለሁት መጀመሪያ ራሴን መጠየቅ ነው የሚያስፈልገኝ። ስለዚህ ወንድማችንን ከጎን ሆነን እናበረታታው፣ አይዞአለን እንበለው። እሱ ለብቻው እንትን የለበትም። ይሄ የሁላችንም ግዴታ ነው ማለት ነው። እና ውድ የሙስሊም ልጆች ከወንድማችን ጎን እንሆን ማለት ነው። እንጃ ሰሞኑ ተማሮ ሲናገር ሆድ ባሰኝ ማለት ነው። እና እውነቱን ነው። እኛ ያለነው ዛሬ የት ነን የት ነን? እኔ እንጃ የት እንዳለን ራሱ የምናውቅ አይመስለኝም። ከራሴ ጭምር ማለት ነው። ከራሴ ጭምር ከራሳችን ነገር መጨመር አልቻልንም። ብቻ ከባድ ነው። ዱዓ ያስፈልጋል። ዱዓ አድርጉ። እስር ቤት ላሉ ወንድሞቻችንም ደግሞ አላህ ፈረጃቱን ያምጣላቸው። ሽንኩርት ከጎን እያዘጋጀ ነው። ሽንኩርቱ በዛ አይደል እና ሽንኩርት ብዛት ስለምፈልግ ነው ያበዛሁት ማለት ነው። በነገራችን ላይ ሁለት ፍሬ ነው ሽንኩርቱ፣ ዘይት አላረኩም። ያው እዚህ ጋር ዘይት ስላለ ወደ ስንት ለማማሰል አልተመቸኝም። በአንድ እጄ ስልክ ይዤ በአንድ እጄ ከባድ ነው። ግዴታ ካሜራማን ያስፈልገኛል። እስኪ ፈልጉልኝ ካሜራማን። ወይኔ ጉዴ! ገና ስንት ሳልሞላ እና ውዶችዬ እስር ቤት ላሉ ወንድሞቻችን ዱዓ አድርጉ። አላህ ፈረጃውን ያምጣላቸው፣ በቅርብ ለሀገራቸው ያብቃቸው ብላችሁ ዱዓ አድርጉ። የዘንድሮ ረመዳን ሀገራችን ላይ እንዲጾሙ ማለት ነው። እስር ቤት ላሉ ወንድሞች ማለት ነው። እና ምሳ ጋብዣችኋለሁ። ምሳ ተጋብዛችኋል። ኑ ብሉ። እና አዲስ ጀማሪ ነኝ፣ አበረታቱኝ፣ ቤተሰብ ሁኑ፣ share፣ በደንብ እንዳትጠብሱት። በደንብ ስትጠብሱት የለም እንትኑ ነው የሚቀረው፣ ቆዳው ማለት ነው። ይሄ እዚህ ጋር ያለው ጥቁር አያችሁ፣ እሱ ነው የሚቀረው። ስለዚህ በደንብ አትጥበሱት። ወይ ከእናንተ ጋር እያወራሁ ሽንኩርቱ ረሳሁት። እናንተ ልታስገድሉኝ ነው እንደ ዛሬ? ይሄ ስልክ እኮ ሙሲባ ነው። እና በደንብ አትጥበሱት። በደንብ ስትጠብሱት እንትን ይላል። እንደምትነው ይሄ የኋላው ቆዳው ብቻ ነው የሚቀረው ማለት ነው። ስለዚህ መካከለኛ ላይ እንትን በሉት። እኔ እዚህ ጋር ጠብሼ ያወጣሁት አለ፣ አያችሁ፣ ይሄ ማለት ነው። እንደዚህ እንዳይሆንባችሁ እንደዚህ ማለት ነው። ልክ እንደዚህ አርግታችሁ አውጡት። ትንሽ አንድ 2 ደቂቃ አቆይቼ አወጣዋለሁ። ይበቃዋል ማለት ነው። እና እዚህ ጋር ሽንኩርት እየጠበስኩ ነው። ሽንኩርት እንደዚህ ጠብሻለሁ። አሁን ምንድነው የማደርገው? በቀጥታ ቲማቲም አደርገዋለሁ ከሽንኩርቱ ጋር አብሮ እንዲበስል ማለት ነው። ቲማቲም እንደዚህ ከትፌያለሁ። በነገራችን ላይ ቲማቲም እንደፈለጋችሁ ማለት ትችላላችሁ። ለሀላቅ እንትን ማለት ወይም መክተፍ ወይም እንትን እንደ ፍላጎታችሁ። እኔ ግን እንደዚህ ነው የፈለግኩት ማለት ነው። ትንሽ አርግታችሁ መቅረትም ትችላላችሁ። እኔ ግን ስለፈለግኩት ነው እንደዚህ ያደረኩት ማለት ነው። ያው የሁላችንም አሰራር የተለያየ ነው። ስለዚህ እንደፈለጋችሁ እንትን ማለት ትችላላችሁ ማለት ነው። ትንሽ በሰል ይበልና ተመልሰን እንገናኛለን። በደንብ ጨምር ቅመም ነው አያችሁ፣ እዚህ ጋር ማለት ነው። አሁን ስጨምር አያችሁ እንደዚህ ብስል ብሏል ማለት ነው። ቅድም ያያችሁትና አሁን አንድ አይደለም። ስለዚህ እንደዚህ ብስል ብሏል። ቅመማ ቅመም ሁሉ ነገር ቱም አላሳየኋችሁም። ቪዲዮ በመሀል እንትን ብሎብኝ ነበር እና ቱም ጨምሬያለሁ። ሁሉ ነገር ገብቶበታል ማለት ነው። ሁሉ ነገር አስገብቻለሁ ቅመም። አሁን የሚቀጥለውን አብረን እናያለን ማለት ነው። ይሄ ሀሙስ ይባላል በአረብኛ ማለት ነው። በእኛ ሀገር ደግሞ ዱቤ ማለት ነው። እና እሳት ላይ እንትን እሳት ቀንሼ 20 ደቂቃ ምናምን አብስዬዋለሁ። ግዴታ መብሰል አለበት እና እንደዛ ነው ማለት ነው። አሁን በቀጥታ ሀሙሱን እንጨምራለን ማለት ነው። እዚህ ውስጥ እንትኑ ስጎ ላይ አያችሁ ምንድን ነው ያደረኩት? እንዳለ አንድ ላይ አድርጌዋለሁ። ባድንጃኑን፣ ሀሙሱን፣ የቅድም ስጎ የሰራ ነው ማለት ነው። እንደዚህ አንድ ላይ አድርጌዋለሁ። አሁን ከድነን እንተዋለን ማለት ነው። በጣም እንዳታመስሉት እንትን ይላል፣ ይፈራረሳል። ይሄ ባድንጃኑ በዘይት ስለተጠበስ ነው እና እሳት ቀንሳችሁ ይብሰል ማለት ነው። እና አልነገርኳችሁም፣ ትንሽዬ ብዙ ሳይሆን ትንሽ ብቻ መልኩን እንዲቀይረው ሰልሳ አድርጌያለሁ። ትንሽዬ ነው በጣም ማለት ነው። ሳላሳያችሁ ጨመርኩኝ ማለት ነው። እና ይሄን ይመስላል። በጣም ይጣፍጣል። ሰርታችሁ ሞክሩ፣ ትወዱታላችሁ። የተለያየ ነገር መስራት እንችላለን ማለት ነው። ስለዚህ እችላለሁ ብላችሁ ስሩ፣ አልችልም አትበሉ፣ ትችላላችሁ ማለት ነው። ስለዚህ ይሄን ይመስላል። ከሩዝ ጋር መብላት ይቻላል፣ ከሁብዝ ጋር መብላት ይቻላል። ከሁሉም ነገር ይሆናል ማለት ነው። በሁለቱም ይሄዳል። ይሄን ይመስላል። እስኪ መጨረሻው ደግሞ አብረን እናያለን። እሳት የመጨረሻ ነው የቀነስኩት። ስታረጉ ማለት ነው ሽንኩርቱ ላይ ዘይት አታብዙ እሺ። ዘይት ባድንጃኑ ላይ ስላለ ማለት ስለጠበስ ነው። ውሃ ሳይበዛበት እንዳይቃጠል እንዳታበዙ። እንደዚህ አድርጌ ይበስላል። ከዛ መጨረሻ ላይ ጨው አድርጉ። እኔ መጨረሻ ላይ ነው ጨው የማደርገው። ውሃውን በነገራችን ላይ ይጠጣዋል። ይሄን ስለሚቆይ እሳት ላይ ግዴታ እሳት ላይ በደንብ መቆየት አለበት።
ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Share፣ subscribe፣ comment አድርጉልኝ፣ አበረታቱኝ ማለት ነው። ባላችሁበት ሰላማችሁን ያብዛልኝ። ይሄን ይመስላል እና አሁን ትንሽ ሰዓት ከበሰለ በኋላ በቅቶታል ማለት ነው። ውሃ እንዳልኳችሁ እንዳታበዙ፣ ምክንያቱም ከ خبز አሁን የኔዎቹ ከ خبز ነው የሚበሉት ማለት ነው። ስለዚህ ውሃ አታብዙ። ከሩዝም ከሆነ ውሃ ሲበዛ ያስጠላል። ትንሽ ብቻ እንዳይደርቅ ትንሽ አድርጉ ማለት ነው።